ሚሊዮን መጽሐፍትን ለሚሊዮን ትውልድ በሚል መሪ ቃል ግለሰቦችና ተቋማት መጽሐፍትን በማበርከት ላይ መሆናቸው ተገለጸ። ይህንን ሀሳብ በመቀበል በርካታ ተቋማትና ግለሰቦች መጽሐፍትን በማሰባሰብ የበኩላቸውን ድርሻ በመወጣት ላይ ይገኛሉ። ሚሊዮን መጽሐፍትን ለሚሊዮን ትውልድ የሚለውን ሀሳብ የሚደግፉት ኢንጂነር ተሰማ ያኢና ወይዘሮ አያልነሽ ዘውዴ ቁጥራቸው 171 የሚሆኑ መጽሐፍትን ለአብርሆት ቤተ መጻሕፍት አስረክበዋል።
እዚህ በመገኘቴ በጣም ደስ ብሎኛል። ምክንያቱም እኔ የተማርኩበትን፣ ያነበብኩትን ለአዲሱ ትውልድ ደግሞ ማስረከብ ደግሞ እነሱም እንዲያድጉ፣ ወደፊትም እንዲያስተላልፉ፣ እውቀት እንዲያስተላልፉ ለማድረግ አስበን ነው ዛሬ የመጣነው። በጣም ደስተኞች ነው። ሁሉንም ባይሆን እኛ ሁሉንም ነው ያመጣነው፣ አንድም አላስቀረንም። ሁሉንም ባይሆን የተወሰኑ መጽሐፍቶች አምጥቶ እያንዳንዱ ሰው ማስረከብ ለዚህ መስጠት ትልቅ ትልቅ አስተዋጽኦ ነው ለትምህርት፣ ለእውቀት፣ ለልጆች እድገት፣ ለወደፊቱ ለኢትዮጵያ እድገት በጣም አስተዋጽኦ ስለሚያደርግ ሁሉም እንዲያስረክብ እኔ አደራ እላለሁ።
ለቤተ መጻሕፍቱ በስጦታ የተበረከቱት መጽሐፍትም የኢንጂነሪንግ፣ የማኔጅመንት መጽሐፍትን ጨምሮ የታሪክ፣ የፖለቲካና የፍልስፍና ይዘት ያላቸው መሆናቸውን አርትስ ቲቪ በቦታው ተገኝቶ ተመልክተዋል። መጽሐፍቱን የተረከቡት የመጽሐፍት አሰባሳቢ ኮሚቴ ዶክተር ታምራት ኃይሌ የተደረገውን ድጋፍ አመስግነው መጽሐፍትን ማሰባሰብ የአንድ ጊዜ ስራ ሳይሆን በቀጣይም የሚከናወን ለትውልድ የሚተርፍ በጎ ተግባር መሆን እንደሚገባው ነው የገለጹት።
ኢንጂነር ተሰማ ያኢ ያላቸውን መጽሐፍት ከባለቤታቸው ጋርም ተማክረው ወደዚህ ሲያመጡ አንድ ትልቅ ትምህርት አስተምረውናል። ይህ 171 መጽሐፍ ከአንድ ግለሰብ ቤት ሲወጣ ቀላል አይደለም። ይሄ አብሯቸው የኖረ መጽሐፍት ነው። አብሯቸው ሲወጡ፣ ሲገቡ፣ ሲተኙ በሀዘንም በደስታም shelf ላይ ያለ መጽሐፍ ነው። እነኚህን መጽሐፍት ንብረት ከራስ አውጥቶ ለሕዝብ ለትውልድ መስጠት ምን ያህል ቁርጠኝነት የሚጠይቅ ነገር እንደሆነ እናንተ ራሳችሁ እጃችሁ ላይ ያለውን ውድ ዕቃ አውጥቶ ለመስጠት ስትወስኑ ያለውን ስሜት አይነት ስሜት ነው ያለው። ስለዚህ እነ ኢንጂነር ተሰማ ያኢ እና ባለቤታቸው የወሰናችሁት ውሳኔ እድሜ ልካችሁን የነበረውን መጽሐፍ ሀብት ንብረት በገንዘብ ብቻ አይደለም የሚለካው። Emotional attachment ኡ ቀላል አይደለም፣ እናውቀዋለን። የገዛ ንብረታችሁን አውጥታችሁ እዚህ በማምጣታችሁና ለትውልድ ለአገር እንዲሆን በማድረጋችሁ የሚያስመሰግናችሁ ነው።
ዶክተር ታምራት አክለውም ህብረተሰቡ መጽሐፍት የመለገስ ስራውን አጠናክሮ እንዲቀጥል ጥሪ አቅርበዋል። ለአንድ ወር ተብሎ የነበረው መጽሐፍትን የማሰባሰብ መርሃ ግብር በአንድ ሳምንት መራዘሙም ተገልጿል።